ሰላም ሰላም የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሌላ ቪዲዮ ይዤላችሁ መጥቻለሁ። ደስ ስላለኝ ነው። በዚህ አጋጣሚ ቤዛዬ ይቅርታ፣ ለመጀመሪያ ነው ቪዲዮ የቀዳሁት ማለት ነው። በጣም ይቅርታ ካስቀየምኳችሁ፣ በጣም ይቅርታ ማለት ነው። ደስ ስላለኝ ነው። ፍቅርና የፍቅር ደጋፊና የሩታ ደጋፊ ማለት ይቅርታ ስለተባባሉ በጣም ደስ ብሎኛል። ቪዲዮ እስከ መጨረሻ አይቱ ማለት ነው። ደስ ስላለኝ ነው አመጣሁት። ደስ ይላል። ፍቅር ነው የሚበልጠው። ፍቅርና የነ ሩታ የነ አብርሽ ታርቋል። እናንተ ደግሞ የምትጣሉበት ምንም ምክንያት የለም። እናንተ ያላችሁ አገር ቤት አይደለም። ወዳችኋለሁኝ። እስከ መጨረሻ አዳምጡት። በጣም ደስ ስላለኝ ነው አመጣው።
ነበር በደንብ አዘጋጃለሁ ያልኩት ውጭ ላይ አልተፈቀደልኝም ጠለብም ስለሆንኩኝ እና ይሄን ነገር ሳዘጋጅ ተይኝ እኔ መስዋዕት ብዬ ነው ያዘጋጀሁት፣ ያልሆነውን ሆነ ብዬ ማለት ነው። እና ለሁለቱም ነው ያዘጋጀሁት። አንደኛ ሰላም በመውረዳቸው፣ ሁለተኛ ደግሞ ያው እሷም ፍቅርዬም የኔ ውድ የኔ ጠንካራ ሴት 60,000 ገብታለች። ከዚህም በላይ 100,000 እንድትገባ መልካም የሆኑ ሴቶች፣ መልካም የሆናችሁ ሰዎች ከጎኗ እንድትሆኑ አሳስባለሁ። እና አብርሽም እንግዲህ 200,000 ገብተዋል። ደስ በሚል ሆነ ምኞታቸው ተሳክቶላቸዋል። ከዚህም በላይ ያሰቡበት ይድረሱ። እና ምን ልልሽ ነው፣ አንዳንድ አሉ ቤዛዬ ሰላምን የማይፈልጉ ላይ አንዳንድ ነገር እየተናገሩ የኛ የኔን ልጆች ልባቸው እንትን እንዲል የሚያደርጉ አሉ፣ ወደኋላ እንዲቀር የሚያደርጉ አሉ። እና እነዛን ልጆች እናንተ ቪዲዮ እየሰራችሁ እባካችሁ ብላችሁ ማስቆም አለባችሁ። ሁላችሁ እዛ ያሉት ታርቀዋል። በቅርቡ በአንድ ላይ በሆነ ቪዲዮ እንደሚመጡም ደግሞ ተስፋ አረጋለሁ። ታዋቸዋላችሁ። ግን አንዳንድ ልጆች ከእናንተም ሆነ ከምን ዝም ብለው ጭር ስራ አንወድም የሚሉ አሉ። ስለዚህ እነዛን እባካችሁ ሀግ እንድታያቸውና አንቺ ቪዲዮ ሰጥተሽ እንድትለቂ እንደዛ አሁን እንድታየው ሰላም፣ ይሄ ሰላም ዘላቂ ሆኖ ሁላችንም እናንተም ፍቅርዬን ገድፋችሁ እኛም አብርሽን ገድፈናቸው ሩታን ገድፈን እኛም ደግሞ በደስታ ሁለቱን የሚያስቡበት ደረጃ ላይ ለማድረስ በንጹህ ልበናችን ማድረግ አለብን እና ይህን ነው። ለዛ ነው እኔ ያዘጋጀሁት። ሌላ ነገር የአንቺ ገዳፊዎች አሁን ሌላ ነገር ሊመስላቸው ይችላል፣ የእናንተ ልጆች ማለት ነው። የእኔም ልጆች ደግሞ ከመቼ ወዲህ ማለታቸው ግራ መጋባታቸው አይቀርም። እኔ ግን ሰላም ስለምፈልግ ነው። እሺ ቤዛዬ፣ ሰላም ፈልጋለሁ። ሰላም ነው በቃ ደስ ይለኛል። ሁለቱም ገድፌ አሰቡበት ደረጃ ላይ እንዲደርሱ ምኞቴ ነው። እና እኔ አሁን ከአሁን በኋላ የምታወኝ ቤዛ፣ የምታዋት ቤዛ በጥላቻ የተሞላች ቤዛ አይደለችም። ከአሁን በኋላ ቤዛ በሌላ ርዕስ ነው የምታዋት፣ በሰላም በመስበክ ሁለቱንም ለሁለቱም በመዘመር ነው የምታዋት ማለት ነው። ልነግራችሁ የምፈልገው ነገር መጥቶ እንደዚህ ነው እንደዚህ ነው ብሎ ክፉ የሚናገር ከእናንተ ካለ ያው እንግዲህ ያልተዘጋ ፋይል አለ፣ እዛ ውስጥ ፋይል ውስጥ ይገባሉ ማለት ነው። ሌላ መታችሁ ፍቅራችሁን ካሳያችሁኝ እኔም ፍቅሬ እየጨመረ እየጨመረ ተያይዘን እናድጋለን ማለት ነው። ይሄን ለማለት ነው ቤዛዬ። እስኪ አንቺ የምትይው ነገር ካለሽ።
ስላስጠራሽኝ አመሰግናለሁኝ። እንደዚህም ደግሞ አስበሽበት ፏ ብለሽ ስለመጣሽ እናመሰግናለን። እግዚአብሔር በወጣ ይተካልሽ እና ሁላችንም ፍቅር ነው የምንፈልገው፣ ጸብ አያስፈልግም። ምክንያቱም የወደፊታችንን ነው ማየት ያለብን። ምክንያቱም ወደ ሰማይ ወይም ምድር ላይ ተቀምጠን አንኖርም አይደለም። ዘላለም ምድር ላይ ተቀምጠን አንኖርም። የምድርን ማየት የለብንም፣ የቀጣዩን ነው ማየት ያለብን ማለት ነው። እና ደግ ነገር ሰርተን ጥሩ ነገር ሰርተን ብንራመድ ፍቅርን፣ ሰላምን፣ ደስታን እየመከርን እየሰበክን ብናልፍ ደስ ይለኛል ሁላችንም ማለት ነው። እና በእኛም በኩል በአንቺም በኩል እንግዲህ ያው ዋና ዋናዎቹ በእናንተ በኩልም ባላቅም በእኛ በኩል ያሉ ልጆች ያው አርፈው ተቀምጠዋል። አሁን ላይ በጣም ደስ ብሎናል። በዛም በኩል በአብርሽም በፍቅርም በኩል ሁሉም ነገር ደስ የሚል ነገር እያየን ስለሆነ በጣም ደስ የሚል ነገር ነው እና ከዚህ የበለጠ ፍቅራቸውን ሰላማቸውን ያብዛልን። ምክንያቱም ልጆቹ ሁለቱ ችግር የለውም፣ ግን ይሄ ነገር ይሄ ጦሱ፣ መዘዙ፣ ስድቡ፣ መዘቃዘቁ ብዙ ነገር ለቤተሰብ ነው ትርፍ የሚሆነው ማለት ነው።
ገባሽ? በጣም ነው የሚያስጠላው። ከልጆቹ አልፎ እስከ ትልልቅ ነገር መድረሱ ይከብዳል እና ይሄ ነገር እንዳይፈጠር ከእንግዲህ አሁንም ሰላም ወርዷል። ከእንግዲህም ተደጋግፈን የአንደኛችን group ሲያጠፋ የአንደኛችን መክረን፣ እኛ ስናጠፋ እናንተ መክራችሁ፣ እናንተ ስታጠፉ እኛ መክረን ተደጋግፈን ወደፊት መራመድ ነው ያለብን። ፍቅርንም አንጠላትም፣ እህታችን ናት፣ ትደግልን። ሴት ልጅ ናት። ሴት በሴት ላይ እንደዚህ መሆን የለብንም። ምክንያቱም ነገ ጠዋት እኛ ምንም እንደሚገጥመን አናቅም እና እንወዳታለን። ባለችበት ሰላም ትሆን። ከዚህ የበለጠ ከፍ ብላ ማየት ነው የምንፈልገው። ወንድማችንም አብርሽም እንደዛው ከነ ባለቤቱ እግዚአብሔር ይጠብቀው። ከዚህ የበለጠ ከፍ ብሎ ማየት ነው የምንፈልገው እና በጣም ነው ደስ ያለኝ ቤዛዬ፣ ይሄንን ነገር ስላሰብሽ እና ይህን ነገር አዘጋጅተሽ ስለጠራሽኝም በጣም ነው የማመሰግነው። ክበሪልኝ።
እሺ በጣም አመሰግናለሁ። ያው የሰላም ሰው ስለሆንሽ ነው። በውስጥ ያው ብዙ ነገር ስለምናወራ፣ ብዙ ነገር ስለምንመካከር፣ ጥፋት አለበት ቦታ ላይ ይሄ ነው፣ ይሄንን እናስተካከል ስለምንባባል በውስጥ አንደበትሽ ጥሩ ሰው ስለሆንሽ ነው። እኔም share አርጉላትና ብትገባና ሀሳብ ብትሰጥ ይሻላል ያልኩት። ምነው የሰውን ልጅ ካነጋገሩ ታየዋለሽ፣ አስተሳሰቡ ልብ ብለሽ ካየሽው ይሄ ሰው ምንድን ነው የሚያስበው የሚለውን ነገር ትገምቸዋለሽ፣ እንዲሁ በ physical ማለት ነው። እና ለዛ ነው ጥሯትም ያልኩት ማለት ነው። ቤዛዬ ለሰጠሽው አስተያየት እጅግ በጣም አመሰግናለሁኝ። ያው እንደምታዩት የፍቅርዬም ደጋፊ ሆናችሁ የሩታም የአብርሽም ደጋፊ ሆናችሁ ከአሁን በኋላ ጎሚ ትታችሁ ተስማምታችሁ ይቅርታ ተባብላችሁ ለፈጣሪያችሁ ስትሉ ማለት ነው። ለፈጣሪያችሁ ነገ ትሙቱ ዛሬ ትሙቱ የምታውቁት ነገር የለም። እኛ በፈጣሪ እጅና እጅ ብቻ ነው ያለ ነው። ስለዚህ እነሱ እዛ ታርገዋል። ነገ ጧት በአንድ ቪዲዮ ሊሰሩ ይችላሉ፣ አታውቁም። እኛ ግን እዚህ ተጠማምደን ተቆራርፈን ውስጣችን ቂም ተያይዘን ከምንል እና ይቅርታ ተባብለን በቃ ሁሉም በሚያስደስተው መንገድ መሄድ፣ እዛም ሄዳችሁ አይዟችሁ ጠንክሩ ማለት፣ እዚህም አይዟችሁ ጠንክሩ ማለት በቃ ይሄ ነው። አንዳንድ ሰላም የማይፈልግ ልጆች አሉ ልንገራችሁ። እነዛም ደግሞ ዋና ሳይሆን አዲስ አዲስ የተፈጠሩ አሉ፣ ሰላም የማይፈልጉ፣ ጭር ሲል የማይወድ፣ እነዛ ሊለኩሷችሁ ይችላል። የሆነ የሆነ ነገር ሊሏችሁ ነገር ይችላል። በነዛ መጠመድ የለባችሁ፣ መጠመድ የለባችሁም። የፈለጉትም ማለት ይችላሉ። ስለዚህ እኛ ግን ልጅቱን መጥቀም የምንፈልግ እንትን የምንለው ፍቅርዬ መጥቀም ከፈለግ በፍቅር ማሸነፍ የሚያክል ነገር የለም። በፍቅርና በፍቅር ብቻና ብቻ ነው። በቃ ፍቅር ከሆነ ሁሉም ይመጣሉ። ለፍቅር መዘመር፣ ለእሷ ያለውን ነገር እንትን ማለት፣ ግን ወተን እንደዚህ ነው እንደዚህ ነው የምንባባል ከሆነ እንደነዚህ እንደዚህ አይደሉም እንዴ ነገርን አይደል እንዴ ምንድን ነው የሚል ነገር ስለሚመጣ ተሽለንና የፍቅር አምባሳደሮች ነን መገኘት አለብን እላለሁኝ። ይሄን ስላችሁ ቅር የሚላችሁ ልጆች እህቶቼ ቅር እንዳይላችሁ፣ ቅር እንዳይላችሁ አደራ። እኔ የሚመጣውን ነገር ስለማቅና ደግሞ የሚያስፈልገውን ነገር ስለማቅ ነው ይሄን እምላችሁ። ገባችሁ? እና ከዛኛችሁ ደግሞ ከሩታና ካብርሽ ደጋፊ ያላችሁ ፍቅር ነው። ፍቅርን የሚያክል ነገር የለም። ፍቅር በፍቅር ማንኛውንም ሰው ፍቅር መስበክ አለባችሁ። በቃ እንደዚህ ፍቅር የምትገድፏት እኮ እህታችሁ ናት፣ እህታችሁ ናት። ሴት አይደለች? እናንተም ሴቶች ናችሁ፣ እሷም ሴት ናት፣ ታዳጊ ናት፣ ህፃን ናት። ሰው ሆኖ ይጣላል፣ ይገናኛል፣ ይዋለዳል፣ ይለያያል፣ ብዙ ነገር ይደረጋል። ግን እንደዚህ በጥላቻ በተሞላው አይን የምትታይ ልጅ አይደለችም። ደግሞ ምንም ያደረገችው ነገር የለም። ያጠፋችው ወታ የተናገረችው የተሳደበችው እኛ ነን እንኳን ደጋፊዎቿ ናቸው ትንሽ እንትን የሚሉት እንጂ እሷ አንድም ቀን ክፉ ካፏ አይታችሁባት አታውቁም፣ ተናግራም አታውቅም። ስለዚህ አንድ ቀን እንደው የሆነች ነገር እንኳን ተናግራ አታውቅም፣ ተው ምናምን ከማለት በስተቀር ማለት ነው፣ ምን አረኳችሁ ከማለት በስተቀር። ስለዚህ በጣም በጣም ትንሽዬ ደስ የምትል እህታችሁ ስለሆነች እየገባችሁ እያበረታቻችሁ እሷንም ደስ እንዲላት 200,000 100,000 እንድትገባ በቅርቡ share እያደረጋችሁላት ቪዲዮ እየሰራችሁ እንደ እኔ በቤዛ ፊት ነው የምነግራችሁ። አንድ ቀን ከስንት አንዳንዶቻችሁ ነው እንጂ እሷን ቪዲዮ እንኳን share የምታረጉላት ፎቶዋም share የምታረጉላት ልጆች የላችሁ። አርጉላት፣ ምን ችግር አለው? እኛ እያረግን አይደል እንዴ? አርጉላት። እኔ አሁን የአብርሽንም የሩታንም አደርጋለሁ። ምን ችግር አለው? ይደጉ ሁለቱ።
አሰቡበት ይድረሱ። በቃ ህይወት እኮ ይቀጥላል። ፈጣሪ ከፈቀደልህ ሰው ጋር ብቻ ነው መኖርና መኖር የምትችለው። ፈጣሪ ካልፈቀደ ከማንም ሰው ጋር አትኖርም። ፈጣሪ ሲፈቅደው ብቻ ነው ከዛ ሰው ጋር የምትኖሩት አይደለም። ስለዚህ ፈጣሪ አልፈቀደውም። ሁለቱም ይደጉና ሁለቱም በሚሄዱበት በደስ በሚላቸው አቅጣጫ ይደጉ። እኛ የሁለቱንም ቪዲዮ share እያደረግን የሁለቱንም ፎቶ share እያደረግን በፍቅር እንዘምርላችሁ። ይሄ ነው አለቀ ነገሩ። ፍቅርን የሚያክል ነገር የለም። ሰላምን የሚያክል ነገር የለም። እኔ ከአሁን በኋላ ቤዛን የምታውቋት በፍቅርና ሰላም በምሰር ነው እንጂ በዛ ነገር አታገኟት ማለት ፊቱንም ምኞቴ ስለሆነ እኔ እነሱ እንዲታረቁልኝ፣ እነሱ እንዲስማሙልኝ፣ እነሱ ሰላም እንዲያወርዱልኝ ነበር ፍላጎቴም ህልሜም ብዙም ነገር የሆንኩት፣ ግን አሁን ወርዷል። ስለዚህ ምን እፈልጋለሁ? ምንም አልፈልግም። ስለዚህ የሁለቱን ሰላም እየዘመርኩኝ መቀጠል ነው የምፈልገው። ሁለቱን አሰቡበት ደረጃ ላይ ይድረሱ። ከነሱ በታች ያሉት እንደኛ ያሉት ሌሎች አሉ። እንደናንተ እህቶቼ በስደት ያላችሁ YouTube የከፈታችሁ ልጆች አላችሁ። እናንተን እያሳደጉ share እያረጉ እኛ አይደለን እነሱን ያሳደግናቸው፣ እነሱ ደግሞ እናንተን እያሳደጓችሁ share እያረጉላችሁ ከማዳም ኩሽና የምንወጣበትን መንገድና እኛም እንደነሱ የሚጣፍጥ ኑሮ በሀገራችን ላይ የምንኖርበትን መንገድ ነው መፍጠር ያለብን ካሁን በኋላ። ገባችሁ? ወደ ማዘዝ የምንሸጋገረው መቼ ነው? እንቅልፍ ሰላም እንቅልፍ ተኝተን ማዳም መጣችብን ነው የማንልበትን ቀን መቼ ነው የሚለውን ብቻ አስበን መጓዝ ነው ያለብን። ገባችሁ? ስለ ሰው ወተን መቸካቸክ፣ ስለ ሰው ወተን መሰዳደብ፣ ስለ ሰው እንትን ማለት አይደለም ያለብን። እኔ የግልጹ ነው የምነግራችሁ እህቶቼ፣ ስለ ራሳችን ደግሞ ማሰብ አለብን። ለቤተሰቦቻችን ጊዜ መስጠት አለብን።
ትችላላችሁ። በጣም የሚናገሩ አሉ። ያን ደግሞ እኛ የእኛ ሰው እየተሰደበ ዝም ማለት አንችልም። ያም ሆነ ብለን ዝም ስንል እየባሰባቸው ወይም እንደ ፍራቻ አድርጎ ነው የሚቆጥሩት። ሲቀጥል ደግሞ ዩቲዩብ ላይም ብዙ record ኦች አሉኝ። ያን record ኦችም በዩቲዩብ ላይም ሲሳደቡም ሲናገሩም ሰማለሁ። ባለፈውም ደግሞ በእነሱ ቤትም ሆነ ብቻ ያም ሆነ እነሱ የታው ዝም እያሉ አይደለም። እኛ ግን ስንገባ ስለነሱ አውርተንም አናውቅም። ስለነሱ ምንም comment ላይ ገብተን የምንናገረው ነገር የለም። በብዛት እየተናገሩ ያሉት እነሱ ናቸው። ያ ዝምታ ደግሞ ፍራቻ ሳይሆን ፍቅር ያሸንፋል። እነሱ እዛ ታርቆ እኛ እዚያ አንጣላም በሚል ሀሳብ ነው እኛ ዝም የምንለው። ባለፈው መጥቼ ልጆቹ ጋር በጣም ተናድጃለሁ። ዛሬ ባየሁት comment ብዬ እየተናገርኳቸው ነበር live ላይ ገብቼ ማለት ነው። እና ማንም በቃ እነሱ እዛ ታርቀዋል፣ እኛ እዚያ እንጣላ። ደግሞ የእኛ የምንወደው ሰው ሲናገርብን በጣም ነው የምንናደደው። እነሱ ሩታ ሲሰደብባት እንደምናደደው ሁላ እኛ ፍቅርን ሲነኩ በጣም ነው የምንናደደው ማለት ነው። ያ ስሜት ውስጣችን ላይ እኛ ጋርም አለ፣ እነሱ ጋርም የእኛ ስሜት ይሰማል ብሎ ማሰብ ይኖርባቸዋል። በእርግጥ ማለት ነው። የእኛ ልጆችም ካላችሁ እረፉ። Comment ላይ ሰላም እንፍጠር። እኔ ሰላምን ነው የምፈልገው ግን በዛም ልክ እነሱ አሁን ብቻ በባለፈው ራሱ ማለት ነው እሷ 50,000 ገባች ምናምን ብሎ ሲሉ የኛ ስለመጣች እንጂ እንዴት እሷ እኮ 50,000 አገባም ነበር። ፍቅር ሲጀመርም 49,000 እያለች ነው ሩታ የመጣችው። ከዛ በኋላ ነው 50,000 ምናምን የገባችው እና እሷ መታ ነው እንጂ እሷ ባትመጣ ኖሮ ከ40 እና ከ45 አትወጣም ነበር ምናምን ብሎ ያወራሉ። ምክንያቱም እሷ ስለመጣች ሳይሆን ቆየም ዘገየ እሷ መቼም ሁሌም ወደፊት ነው ታልፋለች። ግን ይሄን አጀንዳ ማውራት የለባቸውም።
ስለመጣች ነው 50K የገባችው ፍቅር ያለ ሰው የለም። እኔ በጆሮ እየሰማ ያለ ሰው የለም። እኔ አንድ ባህሪ ደግሞ በጆሮ በአይኔ ሳይ ነው የምፈርደው ማለት ነው። ካለዛ
ስለሰማች እሷ ያለችበት group ኦች ላይሉ ይችላሉ። ሌሎች group ኦች ሊሉ ይችላሉ። አሉ ብዙ ልጆችን የማውቃቸው ብዙ የሚናገሩ ልጆች። እነዛን ደግሞ ቤዛ ታስቆማቸዋለች ከታች።
ለሚመጣው ነገር ነው መተባበርም መደጋገፍም ያለብን ማለት ነው እንጂ አሁን እከሌ ብላችሁኛል፣ እናንተ ብላችሁኛል ተባብለን አሁን እዚህ ጋር የምንወቃቀስበት ሰዓት አይደለም። ምክንያቱም እንደዚህ አይነት ፕሮግራም አዘጋጅታ ጸብ መፍጠር የለብንም። ያለፈው አልፏል። ከእንግዲህ ላለው ነገር ግን እናንተም የራሳችሁን idea የራሳችሁን እህታችሁን በቃ በስነ ስርዓት ደስ በሚል ነገር idea ተከትላችሁ መጓዝ ትችላላችሁ። እኛም እንደዛው ማለት ነው። እኔ ባለሁበት ቦታ የእኛ ልጆች ይኸው ከታች አሉ፣ ዜድም አለች፣ ሪችም አሉ፣ ምህረት ሁሉም አሉ። ተው ካልኳቸው ይተዋሉ። ግን አሁን እኛ ችግሩ ምንድነው? ሶስት ቦታ አራት ቦታ guest ይከፈታል።
አያስፈልግም። እኔ ነገርኩሽ እኮ ቤዛዬ፣ ሶስት ቦታ አራት ቦታ አይናችሁ ነው።
አፍጣችሁ ይሄ የሰላም አበባ።
እኔ አሁን ምገቡ ካላችሁ ኑ ወደ ላይ ሂዱ። እኔ
ጋብቻም ከሆነ ደግሞ ጋብቻ የምትጠይቅም ከሆነ ያው እንግዲህ ለጋብቻም ይሆናል። እንግዲህ የሰላም አበባ ነው ይሄ። እንግዲህ አንዱ የፍቅርዬ አንዱ የአብርሽ ነው። የፍቅርዬ ደጋፊዎች እና የአብርሽ ደጋፊ የሩታ ደጋፊዎች ሰላም መፍጠር አለባችሁ። እንደዚህ ሰላም ፈጥረን ፍቅርና ሰላምን እየሰበክን አብረን እንሄዳለን። ይሄ ለሁላችንም ነው። እሺ፣ አንዱ የፍቅር ነው፣ አንዱ የሩታና የአብርሽ ነው። ሰምታችኋል። እና ሰላም ፍጠሩ። አሁን እኔ ወደ ኬኩ ቆረሳ ልሄድ ነው።
አዎ፣ ቤዛ እየደወጣ ስለሆነ እኔ አንዴ እንትን በይልኝ ይቅርታ ጋር።
እና ወደ ኬኩ ቆረሳ ልሄድ ነው። ምንድን ነው የሚባለው? ኬኩ ሲቆረስ ሙዚቃ ልክፈት ወይስ ምን ለበል?
ልዩ ነው የሚባለው።
ቆይ እስኪ ልዩ የሚለውን
ወይ አንድ ልጅ እዚህ ማለት ነው።
Tap tap አድርጉ። ልቆርሰው ነው። ቅረጹ፣ የምትቀርጹ ልጆች ካላችሁ።
አታጨበጭቡም እንደ ኸይር ኢንሻአላህ።
እንግዲህ አላህዬ አብርሽንና አብርሽ ፍቅርን፣ ሩታን፣ ፉፉዬን በሰላም በፍቅር የሚሰሩና ሀሰቡበት የሚደርሱት አርጋቸው። እዚህም ደግሞ የማዳም ቅመሞች ይህን የሚባሉት በእነሱ የተነሳ የሚባሉት ጥሩ ልብ ስጣቸው፣ ጥሩ ልብ ስጣቸው። ጥሩ ስለ ፍቅር የሚዘምሩ አርጋቸው። ጥላቻን ከአእምሯቸው አስወጣላቸው ላለው።
አሚን አሚን። መንፈሱ የተወጋ
አሜን።
እሙዬ ዛሬ እንዳይዘቀዝቅ ዝም በይ።
አሜን። የጌታ
Congra።
እሱ የማን ነው? የፍቅር
በዚህ ሁለት አድርጊው፣ በዚህ ሁለት አድርጊ፣ ሁለት አድርጊ።
እና የሩታ።